Naseeha Islamic Media. Naseeha Islamic Media. Subscribe.
ፓርክ ማድረግ አይፈቀድም። أهلا وسهلا، أهلا وسهلا አወል ዓሊ። እንግዲህ ሁላችሁንም በጣም አመሰግናለሁ። Share እያደረጋችሁ። ዛሬ መናገር የምፈልገው በጭፍራና አካባቢው ላይ የመከላከያ ሰራዊት የአፋር ሕዝብ ላይ እያደረሰ ያለውን ግድያ በመቃወም ነው። ይህንን በደንብ አስረግጬ መናገር እፈልጋለሁኝ። አንደኛ የአፋር ሕዝብ ትናንትና ጁንታው ጋር ሲታገሉ ጁንታው ተወሮ እያለ፣ በጁንታው ተወሮ እያለ መከላከያ ጎን በመሆን ከፍተኛ መስዋዕትነት የከፈለውን የአፋርን ሕዝብ የመከላከያ ሰራዊት ዛሬ አራት የሚሆኑ፣ ሶስት ወንዶች አንድ ሴት ግድያ ፈጽመዋል በጭፍራና አካባቢው። ይሄ በማንኛውም አይነት መልኩ ተቀባይነት የሌለው ድርጊት ነው። ይሄ ድርጊት እንግዲህ በጣም የሚያሳዝነው ሶስት ወንዶችና አንድ ሴት የአንድ ቤተሰብ ወንድማማቾች ናቸው የገደሏቸው እና አንድ ሰው አቁስለዋል። መከላከያ በምን ምክንያት ነው የአፋርን ሕዝብ እንደዚህ ይሄን ያህል ጥላቻ አዝሎ ትናንትና ጁንታው መከላከያን አይቀጡ ቅጣት በቀጣው ሰዓት እንኳን ከጎኑ ሆኖ በህይወትም በደሙን እኩል አፍስሶ ከዛም ደግሞ በተጨማሪ ደግሞ ከፍተኛ የሆነ መስዋዕትነት የከፈለን ህዝብ ዛሬ ምን ቢያደርግ ነው መከላከያ የአፋርን ህዝብ በራሱ መሬት ላይ ከብቶችን ይዞ እንዳይወጣ መሳሪያ አውርዱ፣ አናወርድም፣ በዚህ አይነት እንትን ከፍተኛ የሆነ በደል እየፈጸመ ያለው? እና ሴትን ልጅ የሚገድል መከላከያ ይሄ መከላከያ አይደለም። መከላከያ የኢትዮጵያን ህዝብ ለመጠበቅ የተመሰረተ ድርጅት ነው ብለን ነው የምናስበው። ነገር ግን በመከላከያ ውስጥ ሆነው ተሰግስገው የመከላከያውንና የአፋርን ህዝብ ለማጋጨት የሚጥሩ መከላከያዎች ላይ እርምጃ መውሰድ ያስፈልጋል። እነዚህ ላይ እርምጃ መውሰድ የማይችል መንግስት ከሆነ ግን አሁንም በግልጽ በግልጽ ዲክታተርነቱን የሚያውጅ መሆኑን በግልጽ እንናገራለን። ይሄ በማንኛውም አይነት መልኩ compromise ሊደረግ የማይችል አቋማችን ነው። የኔ ዜማ ጭፍራ ላይ ነው። ጭፍራ ላይ ሶስት ወንድማማቾችን፣ አንድን የነሱን እህት፣ አራት ሰው ነው በዛሬው ዕለት በመከላከያ እጅ ላይ የተገደሉት። መሳሪያ እኮ አፋር የታጠቀው በትናንትና በኢህአዴግ ጊዜ አይደለም። ከኃይለ ሥላሴ ጊዜ ጀምሮ ራሱን የሚከላከልበት፣ ከብቱን የሚከላከልበት፣ እንዲሁም ደግሞ አገርን የሚጠብቅበት መሳሪያ ነው። ትናንትና ማገዝ ቢያቅታችሁ፣ በሰሜን አፋር በኩል የነበረውን ጦርነት ማገዝ ቢያቅታችሁ የአፋርን ህዝብ በራሱ ምድር ላይ መግደል አቁሙ። ለምንድን ነው የአፋር ህዝብ የሚገደለው? Even ጥፋተኛ እንኳን ቢሆን ለምን ይገደላል? መከላከያ ገዳይ ነው እንዴ? መከላከያ ገዳይ ነው? ገዳይ መሆናችሁን ካወቅ ሁሉም ራሱን protect ማድረግ ይችላል። እናንተ የታጠቃችሁትን መሳሪያ ሌላም ታጥቆታል እኮ። ነገር ግን ለመከላከያ ያለውን ክብር፣ ለመከላከያ ያለውን you know ምን ብዬ መግለጽ እንትን አለ። መከላከያ እኛን ጠባቂ ነው እንጂ እኛን ገዳይ አይደለም። ይሄ አይነት ነገር ሊቆም ይገባል። መንግስት ባላየ እንትን ካለ እኛ ለማንኛውም ለ human rights organization ኖች ሪፖርት እናደርጋለን፣ ለአውሮፓን ዩኒየን ሪፖርት እናደርጋለን። ዝም ብላችሁ መግደል፣ ሰው ልጅ እኮ፣ እንስሳት እኮ በ21ኛው ክፍለ ዘመን የእንስሳት መብት የሚከበርባት ዓለም ላይ ነው ያለነው። የአፋር ህዝብ ከእንስሳት ያነሰ ህይወት አለው እንዴ? ከእንስሳት ያነሰ፣ ለውሻ ያለውን ክብር በታች ነው እንዴ የአፋር ህዝብ ያለው? መጥቶ የማንንም መሳሪያ መለማመጃ ነው እንዴ የአፋር ህዝብ? በራሱ ምድር ላይ ከብቶቹን ለመጠበቅ የሚወጣውን መሳሪያ አውርድ ብሎ መተኮስና መግደል ምን ማለት ነው? Even ጥፋት እንኳን ቢኖራቸው የመግደል መብት ማን ሰጣችሁ? Even ጥፋት ቢኖራቸው። ሂዳችሁ ሰሜን አፋር ላይ ማገዝ ቢያቅታችሁ የአፋርን ህዝብ በራሱ ምድር ላይ መግደል ምን የሚባለው ትምክተኝነት ነው? ለአፋር ህዝብ ውለታ ይሄ ከሆነ የአፋር ህዝብ ራሱን መከላከል ይችላል። ከወያኔ ያነሰ አቅም የለውም፣ ታውቃላችሁ ያንን። ከወያኔ ያነሰ ልብ የለውም፣ ታውቃላችሁ ያንን። ወያኔን መግደል ያልቻለ መከላከያ የአፋርን ህዝብ በራሱ ምድር ላይ ከብቶችን ይዞ እንዳይሄድ፣ ከብቶችን ይዞ እንዳያበላ መግደል ምን የሚባል ጀግንነት ነው? ነው ወይስ ጁንታውና መከላከያ አንድ ሆናችኋል? ንገሩን። ያንንም ደግሞ ከሆናችሁ በዚህ በኩል ጁንታ ይገለናል፣ በዚህ በኩል መከላከያ ገደለን። ማንን ነው አምነን እኛ እንትን የምንለው? ከአሁን በፊት በነዛ በቆሻሻዎች ጁንታ በነበሩበት ዘመን የአፋር ህዝብ በመከላከያ በየጊዜው እየተገደለ ነው የኖርነው። ተመልሳችሁ እንደዛ አይነት ውስጥ የምትገቡ ከሆነ የትኛው ነው ለውጡ? ምንድን ነው ለውጡ? የመጣው ለውጥ? ከአሁን በፊት ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ተገለዋል። ዝም አልን። Okay፣ የሆነ ችግር ሊኖር ይችላል ምናምን አልን። ግን የአፋር ህዝብ በራሱ ምድር ላይ ወጥቶ መሳሪያህን አውርድ፣ አታወርድም፣ ያኔ ጁንታው እዛ አካባቢ ያለ መሳሪያ ተወስዶብናል፣ ስለዚህ ምናምን። ህግ እኮ አለ። ህግ ያለበት ሀገር ላይ ነው ያለነው። መከላከያ እንደፈለገ ሰው የሚገድል ከሆነ ህግ የለም ማለት ነው። ህግ ከሌለ ደግሞ መከባበር አይኖርም። በዚህ በኩል ጁንታው በቀበረው ቦምብና ፈንጂዎች ህፃናቶች እያለቁ ባለበት፣ ሁለተኛ እንደገና ትላልቅን ሰዎች በራሳቸው ከብት ላይ ያሉትን ሰዎች መሳሪያ አውርዱ አታወርዱም፣ በዛ ጭቅጭቅ የሰው ህይወት እንዴት ሊጠፋ ይችላል? ህግ እኮ አለ። የወረዳ አስተዳደሮች አሉ፣ የቀበሌ ሊቀመንበሮች አሉ፣ የክልል አለ፣ የዞን አለ። ከነሱ ጋር ተባብራችሁ ችግር እንኳን ቢኖር መፍታት ያለባችሁ በእንደዛ አይነት መልኩ እንጂ በጉልበትና በኃይል ይህንን ህዝብ ለማስገበር የሚሞክር አገዛዝ ምን ውጤቱ ምን እንደሆነ አይታችኋል። ከአሁን በፊት ከእናንተ በላይ እኮ ሊማር የሚገባው የለም። ዝም ብለን እጃችንን አጣጥፈን ለሀገራችን ስንል ነው ዝምታን የመረጥነው። በኢትዮጵያ ላይ የመጣውን ችግር በጋራ እንወጣለን የሚል ነው ዝምታ እንድንመርጥ ያደረገን እንጂ ህዝባችንን እየገደላችሁ አፋችንን ዝም የምናደርግበት በማንኛውም አይነት መልኩ የፈለግነውን ህግ የማስከበር ስራ እንሰራለን። ያንን ማወቅ መቻል አለባችሁ። ዛሬ እኮ አንድ ሰው ሲሞት አይታችኋል አይደለም? አሜሪካ ላይ አንድ ሰው በህገ ወጥ መንገድ ሲገደል ምን ያህል ረብሻ እንደተነሳ አይታችኋል። አራት ሰው ግን ለእናንተ የእንስሳ ህይወት ነው። ፖሊስ ያውም ደግሞ በመሳሪያ አይደለም እኮ የገደለው፣ አፍኖ እዚህ ጋር ስለገደለው ብቻ በዛ ምክንያት አሜሪካን ውጥንቅጡ ውስጥ ያስገባ ችግር ነው የተፈጠረው። የአፋር ህዝብ ከዛ ያነሰ ህይወት አለው ወይ? ስለዚህ መንግስት ሆይ፣ መንግስት ካላችሁ፣ መንግስት ሆይ፣ የአፋርን ህዝብ እየገደሉ ያሉ የመከላከያ ያለው ላይ በቀደም ዕለት አንድ ሰው ገሏል፣ ዝም አልን። Okay፣ ችግር ሊኖር ይችላል ወይም ሳይግባቡ ሊሆን ይችላል፣ ዝም አልን። ዛሬ ደግሞ አራት ሰዎች ገደላችሁልን። ከዛ ደግሞ ይቀጥላል ማለት ነው። በእንደዚህ አይነት መልኩ የአፋርን ህዝብ መሳሪያ ለማስወረድ በዚህ ፋኖ ልናስወርድ ነው ብላችሁ እንትን አላችሁ። ዛሬ ደግሞ አፋር ላይ መጣችሁ። የማይሆን ነገር ነው እኮ። ትናንትና ያ እናንተ ፈርጥጣችሁ ደብረ ሲና ስትደርሱ አላስነካም ያለ ጀግናን ህዝብ ነው ዛሬ እየገደላችሁ ያላችሁት። ያኔ ለምን ጁንታውን እንትን አላላችሁም? አልመከታችሁም? ይሄ በምንም አይነት መልኩ ልንቀበለው የማንችለው ትልቅ ችግር መሆኑን ማወቅ መቻል አለባችሁ። መከላከያ የህዝብ ጠባቂ እንጂ የህዝብ ገዳይ እንጂ የህዝብ ገዳይ ከሆነ መከላከያ መከላከያ ሊሆን አይችልም። በመጀመሪያ ደረጃ መከላከያ እዛ አካባቢ ምን ሊያደርግ ነው? የአፋርን ህዝብ በዚህ በኩል አንተ ከብትህን መንዳት አትችልም፣ በዚህ በኩል መንዳት ትችላለህ፣ በዚህ በኩል እንትንህን ማብላት ትችላለህ። መከላከያ ጠረፍ ነው የሚጠብቀው። መሀል ከተማ ውስጥ ገብቶ ጭፍራ ላይ ሌላ አካባቢ ላይ መጥቶ እንትን የለም። ሂዱና ትግራይ ጠረፍ ላይ ቁሙ። ሂዱና በረሓሌ ላይ እኮ ዛሬ በከባድ መሳሪያ የታገዙ ጁንታዎች እየገደሉ 3 ወር እኮ ዝም ብላችኋል እኮ ይህንን ህዝብ። 3 ወር ብቻውን እየታገለ ብቻውን እየሞተ የነበረ ህዝብ ነው እኮ። ለምን ያን ህዝብ እኮ የመከላከል መብት እኮና ግዴታ በእናንተ ላይ የነበረ ነው። ዛሬ ለምንድን ነው የአፋር ህዝብ በራሱ ምድር ላይ የእናንተ ዒላማ መለማመጃ የሚሆንበት ምክንያት ምንድን ነው?
ስለዚህ ለአፋር ያላችሁን ንቀት በዚህ በኩል ጁንታው እየገደለን ምንም ሳትሉልን ብትቀሩም ዛሬ ደግሞ በእናንተ ጥይት መሞት የለብንም። የአፋር ህዝብ ህይወት value አለው። ያንን ማወቅ መቻል አለባችሁ። ያን ነው value አለው። ዝም ብሎ ተነስቶ እያንዳንዱ የኢላማ መለማመጃ የሚያደርገው ህዝብ አይደለም። ወንድነትም ቢሆን ከእናንተ ያነሰ ወንድነት ኖሮ አይደለም። ህግን የማክበር፣ ህግን የማስከበር፣ ህግን ለማክበር ሲባል ብቻ ነው ያንን የሚያደርገው። ምክንያቱም መንግስት፣ የመንግስት አካላቶች የኛ ነው በሚል calculation ነው እንጂ ስትገላው ቆሞ የሚያይ ማንም ሰው እኮ አይኖርም እኮ። ራስ የመከላከል መብት የሚባል ነገር እኮ አለ። ስለዚህ ማስቆም ከቻላችሁ እባካችሁን፣ ያሎ ላይ የተደረገው ነገር እያየን ነው። እንደገና ደግሞ አሁንም ደግሞ እዋ አካባቢም ተደርጓል ካሁን በፊት። አሁን ደግሞ ዛሬ ጭፍራ ላይ እያደረጋችሁ ነው። ግን ዝምታው ይበቃናል። አገራችን አጣብቅኝ ውስጥ ስላለች፣ አገራችን ችግር ላይ ስላለች ይሄን ነገር አውጥተን መናገር አንፈልግም። At least መፍትሄ ማግኘት ይችላል በሚል እየተሳሰብን ነው ያለነው። ይሄ ግን ካልገባችሁ ምንም ችግር የለውም። ገዳዮች መሆናችሁን ለዓለም ህብረተሰብ ማሳወቅ ቀላል ነው ለእኛ። ስለዚህ ይሄንን የክልል መንግስቱ እንደ ክልል መንግስት በክልሉ ላይ የሚንቀሳቀሱ መከላከያ አባላቶች ይሄንን የማድረግ ህገ መንግስታዊ መብት የላቸውም። ሻሸመኔ ላይ ሰው ላይ ተኩሶ የገደሉትን በወያኔ ጁንታ እንኳን በሚመራበት ዘመን እንኳን በልበ ሙሉነት ከንቲባዋ መከላከያው ላይ ፍርድ ያስፈረደች አለች። ስለዚህ የክልሉ መንግስት ይሄንን በቀላል ሊታይ አይገባም። ነገ እናንተ ናችሁ የምትገደሉት። ውሻህን ሲገሉ ስላልተናገርክ ልጅህን ይገላሉ ይላል አፋር። ውሻህን ሲገሉ ብጮህ ኖሮ ልጅህን አይገሉም ነበር የሚሉት አባባል አለ በአፋር። ስለዚህ አሁንም እያልን ያለነው መከላከያ ገዳዮች ለፍርድ መቅረብ አለባቸው። የነዚህ የአራት ሰዎች ህይወት ፍትህ ሊያገኝ ይገባል። እንደ ቀላል ዝም ብሎ በቃ አዎ ተገለናል፣ ከዚህ በኋላ ላይ ምንም ነገር የለም ተብሎ እጃችንን አጣጥፈን የምንቀመጥበት ምንም አይነት ምክንያት የለም። ስለዚህ የመከላከያ አባላቶች፣ ገዳይ የሆኑ የመከላከያ አባላቶች ለፍርድ መቅረብ አለባቸው። ይሄን ነው እያልን ያለነው። ምክንያቱም ነገ ምን ዋስትና አለን? ቀሪው ህብረተሰብ ምንድን ነው ዋስትና ያለው? በመከላከያ ያለው confidence እንዴት ነው ሊታይ የሚችለው? ስለዚህ ይሄን አይነት ጉዳይ በምንም አይነት መልኩ አምቀን ልናየው ጊዜ ይፈተዋል ብለን እንትን ልንል የሚል ችግር አይደለም። በአስቸኳይ የአፋር ህዝብ ህይወት value አለው። ስለዚህ እንደ ህዝብ እንደ ህይወት እንትን ማለት አለብን ነው። ያ ካልሆነ ግን በኋላ ለሚመጣው ችግር መንግስት ራሱ ነው ችግርም የችግሩ ፈጣሪ መንግስት ነው። በኋላ ሊጠየቅ የሚችለው መንግስት ነው። ስለዚህ የአፋርን ህዝብ እንደ አራዊት በየቦታው መግደል መቆም መቻል አለበት። መሰራት ካለበት ከክልሉ መንግስትና ከክልሉ አመራሮች ጋር በመሆን መፍትሄ የሚያስፈልገው ከሆነ በውይይት መፈታት አለበት። ያለበለዚያ ግን በየቀኑ የአፋር ህዝብ ደሙን የሚገብርበት ምንም አይነት ምክንያት የለም። ይህንን ደግሞ ወይ ኢትዮጵያ አይደላችሁም፣ ስለዚህ እናንተ እናጠፋለን ብላችሁ በግልጽ አውጁና የምታውጁትን ነገር ከዛ በኋላ ደግሞ ያ ደግሞ ሌላ እንደገና ሌላ እንትን ይፈልጋል። ያ ነው መታየት መቻል አለበት። ስለዚህ ይሄንን በማንኛውም አይነት መልኩ እኔ ሁሉንም መከላከያ እያልኩ አይደለም፣ ግን በእንደዚያ አይነት መልኩ የሚሰሩ መከላከያዎች ላይ እርምጃ ካልተወሰደ የመከላከያ ስምና የመንግስት ስም እንደሚጠፋና መንግስት ደግሞ ዝም ካለ የዚህ ተባባሪ እንደሆነ ህዝቡ የሚገባው በዛ አይነት መልኩ ነው የሚሆነው። ስለዚህ እኔ የአፋር ህይወት ዝም ብሎ ከእንትን ተገኝቶ በጭቃ የሚሰራ ህይወት የለም። ስለዚህ ሁሉም ህይወት ያሳስበናል።
ይሄን ነገር አሁንም እንጠይቃለን። መንግስት አስቸኳይ የሆነ ገዳዮችን ለፍርድ እዛው በአፋር ፊት በሞቱት ሰዎች ፊት ሴትን የሚገል መከላከያ ምን አይነት መከላከያ ነው? ሴትን መሳሪያቸውን ከቀማ በኋላ ለዛውም ነው የሚሉት። በእንደዚህ አይነት መልኩ መጓዝ በጣም ከባድ ነው። የኢትዮጵያ ሕዝብ ይሄንን እንዲያውቅልን እንፈልጋለን። የዓለም መንግስታቶችም እንዲያውቁ እንሰራለን። ከዛ በኋላ ደግሞ እናያለን፣ በሂደት የሚሆነውን ነገር እናያለን። ግን ዝም ብለን እየሞትን እጅ አጣጥፈን መቀመጥ አይቻልም። ይሄንን ብቻ አውቃችሁ ኑሩ። አይ እናንተ ትናንትና ስንፈልግ የምድር ድሮኖች ያላችሁ ስታሞካሹ የነበራችሁ፣ ምሽግ ጥላችሁ ለመሸሽ ስትሞክሩ በአፋር ጀግኖች ተቆርጣችሁ በነበረበት ሰዓት እነዚያ የአፋር ጀግኖች ቆረጣን በቆረጣ እንትን ብለው የመከቱላችሁ ወገኖቻችሁ ናችሁ ብለን ነበር እስካሁን ድረስ የምናስበው። ነገር ግን እንደ ወገን የማታዩን ከሆነ ደግሞ ያ ደግሞ ሌላ ሌላ አካሄድና ሌላ እንትን ነው የሚሆነው። ስለዚህ የአፋር ህዝብ ህይወት፣ የአፋርን ህዝብ ዝም ብሎ እንደቀላል መቅጠፍ ለማንም አንቀበልም። አባስ welcome ብያለሁ። አዳዲስ አሁን የምትገቡ ሰዎች በማንኛውም አይነት መልኩ compromise የሚደረግ ነገር የለም። ስለዚህ የአፋርን ህይወት ዝም ብለን የምናየው ነገር አይደለም። ይሄንን የኢትዮጵያ ህዝብ እንዲያውቅልን ይሄንን share አድርጉ። መጥቶ ህዝብን መግደል ይሄ የመከላከያ ሰራዊት ተግባርም ሂደትም አይደለም ብዬ ነው የማስበው። ግን በእናንተ ስም ያሉ ለፈለጋችሁ አይነት ስም ብታወጡላቸው ያን የለበሱትን የመከላከያ ሰራዊት ዩኒፎርም ለብሰው ነው እየገደሉ ያሉት ህዝብ። ስለዚህ መከላከያ የሚለውን ስም መሰጠት ግዴታ ነው የሚሆነው። ሁሉም መከላከያ እንዳልሆነ ለአፋር ወንድሞቹ የሚያስብ፣ ትናንትና ችግር በደረሰበት ሰዓት ውሃ፣ ምግብ እየሰጠ ከትግራይ የሸሸውን ህዝብ የመከላከያ ሰራዊትና የፌዴራል ፖሊሶች እየመገበ አሾልኮ ወደ ወገኖቹ እንዲቀላቀል ያደረገውን የአፋርን ህዝብ የሚያመሰግኑ የመከላከያ አካላቶች፣ አባላቶች፣ አመራሮች እንዳሉ አውቃለሁ። ነገር ግን በእናንተ ስም የሚደረገውን ነገር በግልጽ እንትን ማለት ካልቻላችሁ መከላከያ አሁንም በዚህ ጉዳይ ላይ ስሙ መነሳቱ የማይቀር ነው። ምክንያቱም የእናንተን ዩኒፎርም ለብሰው ነው የአፋርን ህዝብ እየገደሉ ያሉት። የአፋርም ህዝብ እንዴት ነው confidence ኖሮት ይሄ መከላከያ የሚባለው የኔ ነው፣ እኔን ይከላከለኛል፣ እኔን ከጠላት ሊከላከል የተመሰረተ ድርጅት ነው ወይም ደግሞ ኃይል ነው ብሎ እንዲያምን እንዴት ነው የሚፈለገውስ የሚታመነውስ በምን አይነት መልኩ ነው የሚለውን ነገር ማስተላለፍ እፈልጋለሁ። ይሄን የሚመለከተው አካል የክልሉ መንግስትም የወረዳ ማስተዳደሮችም ሌላዎችም በአጠቃላይ የአፋር ህዝብ ህይወት ህይወት መሆኑን ማሳወቅና በዚህ አይነት መልኩ ላይ ጠንከር ያለ አቋም መውሰድ የሚያስፈልግበት ደረጃ ላይ ደርሰናል። እስካሁን ድረስ ብዙ ሰዎች ሲሞቱ አይ ጁንታ መስሏቸው ሊሆን ይችላል፣ ሌላም ጥርጣሬ ኖሯቸው ሊሆን ይችላል እያልን ዝም ብለናል። ግን ሁሌ የአፋር ህዝብ መሞት የለበትም። የአፋር ህይወት እንትን አለው። ስለዚህ በእንደዛ አይነት መልኩ መታሰብ አለበት። ምናልባት መከላከያ ውስጥ ደግሞ ወይ የጁንታው አመለካከት ወይ የሸኔ አመለካከት ያላችሁ ካላችሁ ደግሞ ያንን በግልጽ የማጥራት ስራ የመከላከያውና የመንግስት ስራ ነው። ስለዚህ ይህንን በግልጽ ማለት እንፈልጋለን። ይህንም አሁንም በበርሐሌ፣ ኮልነባ፣ ዳሎል የደረሳቸውም ሽንፈት ምንጊዜ የሚረሱት አይደለም እና በበቀል ይህንን የአፋርን ህዝብ አገር አንገት ለማስደፋት የሚያደርጉት ጥረት አለ። ነገር ግን አንገት የሚደፋ ህዝብ አይደለም። አሁን ያለውን የኢትዮጵያ situation ሁላችሁም ታውቃላችሁ። የአፋር ህዝብ እኔ ሁልጊዜ የምለው ነገር አለኝ። የአፋር ህዝብ ማንኛውንም ኢትዮጵያዊ የሚጠላ ህዝብ አይደለም። Even including የትግራይን ህዝብ፣ የትግራይ ህዝብና ገዳዮችን ለይቶ የሚያውቅ ነው። ምክንያቱም በአፋር ክልል ውስጥ በሰላም የሚኖሩ፣ ትላልቅ ሆቴል ያላቸው፣ ትላልቅ የንግድ ድርጅቶች ያላቸው፣ በሰላም የሚኖሩ የትግራይ ተወላጆች አሉ። ያንን በትግራይ ሰላም የሚኖሩ ሰዎችን የማይነካ ህዝብ፣ በማንነቱ በሃይማኖቱ ምንም አይነት ችግር ያልደረሰበት ቦታ ቢኖር የአፋር ክልል ብቻ ነው። ከዛ ውጭ ያለውን እያያችሁ ነው። Everywhere ችግሩ እንዳለ ነው። ግን አሁን አንዳንዴ የአማራ ወንድሞቻችንን እኔ መናገር የምፈልገው አንድ ነገር አለኝ። በትናንትናው ዕለት ከሸዋሮቢት አደድሌ ሐንጌግ የምትባል ምናልባት በ20 ምናምን ኪሎ ሜትር ላይ የምትገኝ ቦታ ላይ የ15 ዓመት ወጣቶችን እንግዲህ አማራ ነን በሚሉ፣ እኔ አሁን የራሳቸውን እንትኖች ያውቃሉ፣ ተንኮለኞች ያውቃሉ፣ እዛ አካባቢ ያሉ ሰዎች በሚሉ ሁለት የአፋር የ15 ዓመት ወጣቶች ተገለዋል። ከዛ ዛሬ ሌላ ጦርነት ለመክፈት እቅድ ነበራቸው። ያ ነገር ከሽፏል። ግን በጣም በጥንቃቄ ሊታይ የሚገባው ነገር የአፋርና የአማራ ሕዝብ ብዙ ወረዳዎችን የሚያጎራብት አካባቢ ከመሆኑ አንጻር በሰላም መኖር የሁሉንም የሁለቱንም ሕዝብ ፍላጎት መሆኑን ሊታወቅ ይገባል። ግን ያንን ለማደፍረስ የሚፈልጉ አካላቶችን መጀመሪያም ከአፋር ካለ አፋሩ ሊቆጣጠር፣ ከአማራውም ካለ አማራውም ሊቆጣጠር involve ማድረግ አለባችሁ ወይም አለብን ብዬ አስባለሁ። ስለዚህ ይሄ ነገር ጥሩ እንዳልሆነ መገንዘብ መቻል አለብን። እዚህ በኩል ጁንታው የፈለገውን ነገር እያደረገ ባለበት አሁን ደግሞ እርስ በራሳችን እንድንጋጭ የሚፈልጉ በጣም በጣት የሚቆጠሩ አካላቶች የሚያደርጉትን ደባ በጋራ ሆነን ልናከሽፍ ይገባል ብዬ አስባለሁ። ይሄ ደግሞ የሚሆነው ከሁለቱም በኩል ፍላጎት ሲኖር፣ ያን ነገር ማስተካከል የሚፈልጉ አካላቶች መተባበር ሲችሉ ብቻ ነው የሚሆነው እና እሱን ሳላስታውስ ማለፍ አልፈልግም። ሌላው ጁንታው እንዳልኳችሁ ብዙ ጭፍጨፋዎችን በአፋር ላይ ፈጽሟል። ይሄንን የፈጸማቸውን ጭፍጨፋዎች ብዙዎቹ የጅምላ መቃብሮች ተገኝተዋል። ምናልባት በአፋርኛ ነው የለጠፍኩት። ያንን የለጠፍኩትን በአፋርኛ ስለሆነ ያልገባቸው ሰዎች እዛ ላይ በ comment ሲጽፉ አይቻለሁ። በመጋሌና አካባቢው ላይ በጅምላ 10፣ ዘጠኝ ምናምን ሰዎች በአንድ ጅምላ መቃብር እንትን እየተባለ ብዙ ቦታዎች ላይ በተለይ ሽማግሌዎችና ደካማዎችን ገሎ፣ ምክንያቱም በጦርነትን ጀግኖቹ አይቀጡ ቅጣት ሲቀጡት በቤተሰቦቻቸው ላይ ነው በቀልን የተበቀለው። እንደዛ የፈጸመባቸው ቦታዎች አሉ። እነሱን በስነ ስርዓት በቪዲዮ፣ በፎቶ፣ በተለያየ የተደገፈ ይዞ እነዚህን አረመኔዎች ለፍርድ የማቅረብ ስራ የመስራት ኃላፊነት የሁላችንም ነው መሆን አለበት ብዬ ነው የማስበው። ስለዚህ ይሄን ለመስራት ከሁላችንም ጎን መቆም አለብን ብዬ አስባለሁ። ይሄን ደግሞ በጋራ ሆነን ነው እነዚህን አረመኔዎች በአማራ ላይ የፈጸሙትን ጭፍጨፋ፣ በአፋር ላይ የፈጸሙትን ጭፍጨፋ በጋራ ማውገዝና መከላከል ስንችል ሁሉን ነገር ማስተካከል እንችላለን ብዬ አስባለሁ። አሁንም የእነዚህ ሰዎች ተንኮል በጣም ሰፊ ነው። በጣም ብዙ ስራዎች እንደሚሰሩ እናውቃለን። ያንን ለማክሸፍ ግን ተቀራርቦ መስራት በጣም ወሳኝ ነው። የሃይማኖት ካርድ የሚስቡት አለ፣ የብሔር ግጭት እንዲነሳ የሚፈልጉት አለ። ግን ሁሉንም በእነሱ ላይ ማሳበብ አይቻልም። የእኛን ተንኮለኞችና በመሃል ተከፍሏቸውም ይሁን ጥቅም ኖሯቸውም ይሁን በማን አለብኝነትም ይሁን በተለያየ አይነት መልኩ ከመካከላችን ሆነው በተለይ እርስ በራሳችን እንድንጋጭ የሚሰሩ አካላቶችን አሳልፈን የመስጠት ስራ መልመድ አለብን። አማራ ስለሆነ አቅፈን ይዘን አይ እኔ አማራ ስለሆንኩ no, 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 no፣ አማራ መነካት የለበትም፣ እኔ አፋር ስለሆንኩ አፋር መነካት የለበትም ማለት የለብንም። በተለይ እርስ በራሳችን እንትን ሊያናቁሩን የሚፈልጉትን እንትኖች አሳልፈን በመስጠት በጋራ ቆመን በጋራ ይሄን ነገር የመከላከል ስራ መሰራት አለበት ብዬ አስባለሁ። ስለዚህ ይሄንን ስናወግዝ በጋራ ነው ማውገዝ ያለብን። ከመስራት ካለብን በጋራ ነው መስራት ያለብን። ይሄንን ነገር እንትን ማለት አለብን ብዬ አስባለሁ። እኔ በአፋርኛው ተናግሬያለሁ። ወንድሞች፣ ምንም አይነት ችግር የለም። እንዳልኳችሁ አንዳንድ ሀገር ላይ ለምሳሌ አማራው እዛ ሌላ ነገር ሲፈጽም እነሱ ሀገር ላይ ባሉ አማራዎች ላይ እንትን ይፈጸማል፣ ጥቃት ይፈጸማል። አፋር ጋር እንደዚህ አይነት ነገር የለም። ጥፋተኛው ጋር ብቻ ነው ጨዋታው ያለው። ሊዋጋ የመጣቸው ካለ ብቻ እነሱ ጋር ብቻ ነው ችግሩ ያለው እንጂ ሌሎቹን ትግራይ ትግራይ በመሆኑ ብቻ ምንም አይነት እንትን ያልደረሰበት ማንንም የማይነካ ይሄ ነው ያለው ሁኔታና ይሄንን ሁላችንም በጋራ መቆም መቻል አለብን የሚለውን እንዳው ለማስታወስ ያክል ነው ይሄንን የምለው። ሌላው እንግዲህ በኢትዮጵያ ውስጥ በጣም ብዙ ችግሮች ናቸው ያሉት። እነዚህን ችግሮች ለመፍታት ደግሞ በጋራ መወያየት የሚያስፈልግበት ሁኔታ ይኖራል። የጋራ ችግራችንን በጋራ፣ የኦሮሞ ወንድሜ፣ የአማራ ወንድሜ፣ የትግራይ ወንድሜ፣ የሁሉም ወንድማማቾች በጋራ ስንኖር ብቻ ነው። የአንዱ ቤት ተቃጥሎ ሌላው እሳቱን እየሞቀ መኖር አይቻልም። ኢትዮጵያ ውስጥ አፋር የሚለው ነገር አለ። አሞ ፊላህ ምዔ ፊላሞህ ምዔ ይላሉ። አንገትና ጭንቅላት መደጋገፍ ካልቻሉ ከሁለቱም ምንም ናቸው። አንዱ ብቻውን ምንም ናቸው። የኢትዮጵያኖች እንደዛ ነን ብዬ ነው የማስበው። ስለዚህ በዛ አይነት መልኩ መታየት መቻል አለበት። አንዱ ቦታ ላይ ሰላም ሆኖ ሌላ ቦታ ላይ ጦርነት ሆኖ እንትን የምንለው አይደለም። የተያያዘ ነው፣ የተሳሰረ ነው። ስለዚህ በእንደዛ አይነት መልኩ ማየት መቻል አለብን የሚል መልእክት ነው ማስተላለፍ የምፈልገው። የአፋርን ሕዝብ ለመርዳት የGoFundMe የከፈትኩት ነበር። እስካሁን ድረስ ወንድሞች ደክማችኋል። 835 ዩሮ ብቻ ነው የተዋጣው። እንግዲህ አንዳንዱ ባለፈው ስለ ጎንደር ስናገር እኛ እንዳው የረዳነው አፋርን፣ በጣም ተሳስታችኋል። አፋርን የምትረዱት በፍትህ ጊዜ ለፍትህ እንዳይጮህ አይደለም። አፋርን ወንድማችሁ ስለሆነ፣ የእናንተ አካል ስለሆነ ነው እንጂ የምትረዳው፣ ይሄን ያህል ስለረዳሁት አፋር እንደዚህ ማለት የለበትም፣ ይሄን ያህል ስላረኩለት አፋር እንትን ማለት የለበትም የሚባል ነገር ይሄ ሊኖር አይገባም። አፋር ምንጊዜም ፍትሃዊ ነው። ፍትሃዊን ከመሆኑ አንጻር ነው በባህላዊ ሕጉም ጭምር የሰው ልጆችን ሁሉ አንድ አድርጎ በአንድ አይነት የሚገዛ ባህላዊ ሕግ ነው ያለው። አዳም በሪ መድዓ የሚባል አለ። ማለት የአዳም ልጆች ሕግ ነው የሚባለው። እና በእንደዛ አይነት መልኩ ለእንስሳም እንኳን ሌላ ይቅርና እንስሳ በአፋር ባህል ላይ መብት አለው። አንተ በሱ ሰፈር ያለውን እንስሳ ከገደልክ አፋር ዝም ብሎ አይለቅህም። በሰፈሩ ያለውን እኮ እንስሳ ነው እኮ የምነግርህ። ምክንያቱም እኔ ያጋጠመኝን ነገር ልንገራችሁ። አሁን አገር ቤት እያለሁኝ የሜዳ ፍየል ልገል መሳሪያን አቀባብዬ ሳልም አንተ ሰውዬ እንዳትነካው ብሎ እኔ ጋር ሁሉ ሊጋጭ ፈለገ። ለምን? እኔ ጋር ያለን የሜዳ ፍየል መንካት አትችልም፣ ከፍየሎቼ ጋር አብሮ የሚውል ነው። በዚህ ብሎ ለእንስሳት እንኳን የሚጨነቅ ህዝብ ነው። በአካባቢው ላይ ያለውን አሸብረኸው ምናምንና የሜዳ ፍየሎች እንደ ዱር እንስሳ አይበረግጉም። አይቴ ቆመው ሁሉ የሚያዩበት ሁኔታ ነው የምታየው። ያን የምታየው ምንድን ነው? አለመናካታቸውን፣ ተንኮል አለመኖሩን የምታሳይበት ነው። እልም ያለ ገጠር ውስጥ ገብተህ እና ይሄ ባለበት ሁኔታ የሰው ልጅ ምንም ነገር እንደማያደርግ ነው እንግዲህ የምነግራችሁ። ስለዚህ ይሄንን ህዝብ የመርዳት ኃላፊነት የሁላችንም ኃላፊነት ነው እና share በማድረግ GoFundMe ውን እንትን ትላላችሁ። በጋራ በመሆን አሁን በተለይ ተፈናቅሎ የነበረውን ህዝብ ወደ ቦታው የመመለስ ስራ በጣም ትልቅ ስራ ነው የሚጠብቀን። ምንድን ነው የሚባሉት የወደሙ የጤና ተቋማቶች አሉ፣ የትምህርት ቤቶች አሉ፣ እንዲሁም ደግሞ ብዙ ብዙ እንትኖችን ጁንታው እንትን ብሎ ነው የሄደው፣ አጥፍቶት ነው የሄደው። ይሄንን እንኳን ለመገንባት በኋላ እንዳው ጊዜ ቢኖረንም በአሁን ሰዓት ያለው ሙቀት መጠን 45 እስከ 50 ዲግሪ ሴንቲግሬድ ነው። በተለይ ደግሞ በራሕሌ እንዲሁም ደግሞ ዳሎል፣ ኤረብቲ እነዚህን አካባቢዎችን በአጠቃላይ። ስለዚህ በጋራ ሆነን ይሄን ህዝብ የመርዳት ኃላፊነት የሁላችንም ነው። አለነ ከበደ ዙፋን welcome ብያለሁ። ፍቅርተ ኮረቲ welcome ብያለሁ ሁላችሁንም። እና ይሄንን ህዝብ የመርዳት ግዴታ እንግዲህ ብዙዎቻችን እዛ ቦታ ላይ ሄደው ያዩት ነገር ነው ያለው። ምንም ሳይኖረው እንግዳ መጣብኝ ብሎ አንተ ለመርዳት የሄድከውን ሰውዬ በምን አይነት መልኩ እንደሚቀበል እንክብካቤያቸውን ብዙ ዲያስፖራዎች በአካባቢው ላይ ሄደው የአፋር ህዝብ እንደዚህ ነው ወይ፣ እንደዚህ እንኳን መሆኑን አናቅም ነበረ ብለው በጣም በመደነቅ ብዙ እንትኖችን ያሰፈሩ ዲያስፖራዎች አሉ። ሌሎቻችሁም ሂዱና እዩት ይሄ ህዝብ ምን ያህል አገር ወዳድ መሆኑን፣ በእንደዛ በሐሩር እየተጠበሰ የኢትዮጵያን አንድነት ተጠብቃ እንድትኖር ከውጭ የሚመጣውን ኃይል ማንንም እርዳታ ሳይጠይቅ እየደመሰሰ የቆየባቸው ጊዜያቶች ሁላችሁም የምታውቁት ነው። ያልተጻፈ history ዎቻችን በጣም ብዙዎች ናቸው እና ይህን ህዝብ የመርዳት ኃላፊነት አሁንም የሁላችንም ኃላፊነት ነው። ስለዚህ ለአፋር እኔ መናገር አልፈልግም። አንዳንድ ቦታዎች ላይ 500,000፣ 200,000 ለሌላ ነገሮች እንዳው ለሚዲያም የምታዋጡት እናውቃለን፣ ለተለያዩ ነገሮች ሲዋጡ እናውቃለን። ለአፋር ህዝብ ምን ያህል አዋጥተናል? ያለፈው 11 ሺህ ብር አካባቢ ነው፣ የ11 ሺህ ዩሮ አካባቢ ነው የተዋጣው። ከዛ ውጭ የለም። እና ይሄ ህዝብ ከእናንተ ብዙ ይጠብቃል፣ በኢትዮጵያዊነቱ የሚኮራ። እና ይሄንን ህዝብ ደግሞ የመርዳት ኃላፊነት እንዳልኳችሁ አፋር ብቻ አፋር መሆን አይደለም የሚጠበቅባችሁ፣ ኢትዮጵያዊ መሆን በቂ ነው። ስለዚህ ይሄንን በዛ አይነት መልኩ ልትረዱ ይገባል ብዬ አስባለሁ። የወጡ እጆችን አያለው። ሁሴን ዑመር የሚል አንድ ሰው ወጥቷል። ግን በጣም sorry፣ እንትን ካልኩት ይቆራረጣልና ይሄንን በዚሁ ልጨርስ። አንዳንድ ጠላቶች አሁንም የአፋርን ህዝብ ለመውረር የሚዘጋጁ አሉ። የምስራቁ ጁንታ preparation እንዳለው እየሰማን ነው። ግን ያንን በሂደት የምናየው ነው የሚሆነው። ሌሎችም ጁንታዎች እንግዲህ እንትን ለማለት ብዙ ነገሮች አሉ። ግን ሁሉንም ነገር እዚህ መናገር አያስፈልግም። ዋናው የምንፈልገው ሰላም፣ ብልጽግና እና ዲሞክራሲ በዚች ኢትዮጵያ በምንለው ሀገራችን ላይ ሰፍኖ ሁላችንም በጋራ እኩል የምንሆንባትን አገር የመገንባት፣ መተሳሰብን መገንባት፣ ፍቅርን መገንባት፣ ይሄ ብቻ ነው ከባዱ ነገር። ማፍረስ በጣም ቀላል ነው፣ አይተናል። በአንድ ሰዓት፣ በ24 ሰዓት ውስጥ አንድ ሙሉ ከተማ አፍርሶ አሳይተውናል። ይሄ ደግሞ ለሁላችንም የማይጠቅም ነው። የማይጠቅመን ነገር ደግሞ ተቧድነን እዛና እዚህ ሁነን ብንጋደል ወንድም ወንድሙን ገሎ አትራፊ የሚሆን ማንም የለም። ስለዚህ ይህንን ከግምት ውስጥ አስገብተን በጋራ እንድንቆም አሳስባለሁ። ሁላችሁንም በጣም አመሰግናለሁ። እንግዲህ አሁንም link ኡን፣ የ GoFundMe link ኡን በዛው ላይ አሁንም ባለኩት እንትን ላይ ከላይ አስቀምጠዋለሁ። የቻላችሁ share በማድረግ ለ group ኦች እንዲሁም ላላችሁበት community፣ ላላችሁበት organization በማስተላለፍ የአፋርን ህዝብ በተለይ ደግሞ አሁን ብዙ ብዙ ስራ ነው የሚጠበቅብን። በጣም ሳላመሰግን የማላልፈው።